ገላጣው የበረሃ መልክዓ ምድር በሕይወት ለመቀጠል በየዕለቱ ትግል ማድረግን የሚጠይቅ በመሆኑ ከሌላው ዓለም የተቆራረጠ አካባቢ መምሰልን ስሜት የሚያጭር ነው። በዓለማችን ውስጥ በሚገኘው በዚህ ጥንታዊ በረሃ ላይ በሕይወት ለመቆየት የተለያዩ የአንበሳ መንጋዎች ትግል ያደርጋሉ። እነዚህ ድንቅ ፍጥረታት በዚህ በረሃ ላይ ምግብ ለማግኘት በሚያደርጉት ፍለጋ ውስጥ የሚያጋጥሟቸውን ለመገመት እንኳን የሚያዳግቱ ፈተናዎች ለመጋፈጥ የሚወስዱት እርምጃ ጽናትና ጥንካሬያቸውን በሚገባ የሚያሳይ ነው። እያንዳንዱ አንበሶቹ የሚያደርጉት ስኬታማ አደን በሕይወትና በሞት መካከል የሚገኝ ውጤት ነው ሊባል ይችላል። እዚህ በረሃ ውስጥ የሚወለዱ የአንበሳ ደቦሎች በሕይወት የመቀጠል ሁኔታቸው የሚወሰነው እናቶቻቸው ባላቸው ድፍረትና ብቃት ላይ አይደለም። ከዚህ ይልቅ ደቦሎቹ ረሃብና ጥምን ረዘም ላለ ጊዜ ተቋቁሞ ማለፍ ይጠበቅባቸዋል። የበረሃ አንበሶች ሌላው ፈተና ደግሞ ያለማቋረጥ በመሳሪያና በመርዝ በአዳኞች መገደላቸው ነው። አንድ የአንበሳ መንጋ ታዲያ እነዚህን ሁሉ ፈተናዎችን ተቋቁሞ ወደፊት መዝለቅ ይችል ይሆን? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሎቮፒያ ቲዩብ ቤተሰቦችና ተከታታዮች እንደምን ቆያችሁልን? ዛሬ በዚህ ለኑሮ የማይመች በረሃ ላይ በሕይወት ለመዝለቅ የማያቋርጥ ትግልን ስላደረጉ በአንድ ወንድ አንበሳ የሚመሩ ሶስት ሴት አንበሶችን ስለያዘ መንጋ የህይወት ውጣና ውረዶች የምናወጋቸው ይሆናል። ቪዲዮውን ለፍተን ስለምንሰራው እንበረታታ ዘንድ like በማድረግ እንድትጀምሩና ለቻናላችን አዲስ ከሆናችሁ ደግሞ subscribe እንዲሁም share በማድረግ ቤተሰባችን ሆናችሁ ያልተሰሙ የጫካ ውስጥ ታሪኮችን እንድትኮመኩሙ እንጋብዛለን። ይህ አሸዋማ መልክዓ ምድር በደቡብ ምዕራብ አፍሪካ ማለትም ከሀገረ ናሚቢያ እስከ አንጎላ ድረስ የተንጣለለው የናሚብ በረሃ ነው። ይህ በረሃ በዋነኝነት አውላላነቱ ወይም ባዶነቱ ባጎናጸፈው ድንቅ ውበትና በሕይወት ለመዝለቅ ከባባድ በሆኑት ፈተናዎቹ ታዋቂ ነው። ከፈተናዎቹ መካከልም ድርቅና ከፍተኛው ሙቀቱ ይጠቀሳሉ። በዚህ ባድማ አካባቢ ለመኖር የሚደፍሩት ጥቂት ፍጥረታት ሲሆኑ አድገው በሕይወት መኖር የሚችሉትም በጣት የሚቆጠሩ ናቸው። በናሚብ በረሃ ውስጥ የሚኖሩ እንስሳቶችም ሆኑ ሰዎች ውሃ የሚያገኙት ከሚያድኗቸው እንስሳት ደም ወይም በአካባቢው ከሚበቅሉ ውስን እጽዋት ነው። ተፈጥሯዊ የውሃ ፍላቂ የሆኑት እንደ ውሃ ጉድጓድና ትናንሽ ምንጮች ያሉ የውሃ መገኛዎች ከስንት አንዴ ቢገኙም እንኳን ከፍተኛ ፉክክር ስለሚደረግባቸው ለመዝለቅ አይችሉም። አስደናቂው ነገር ግን በዚህ ለመኖር በማይመች ደረቅና በመከራ የተሞላ መልክዓ ምድር ውስጥ ለመቆየት ከሚታገሉት ፍጥረታት መካከል ባለግርማ ሞገሶቹ የበረሃ አንበሶች አንዱ ናቸው። የበረሃ አንበሶች በሳቫና ረጃጅም የሳር መሬቶች ላይ ከሚኖሩ አንበሶች ልዩ የሚያደርጋቸው የሰውነት ገጽታ አላቸው። ይኸውም የበረሃ አንበሶች ከሳቫና አቻዎቻቸው የሚረዝም እግር ያላቸው ሲሆን ይህም በሚያቃጥለው የበረሃ አሸዋ ላይ ረጃጅም ርቀቶችን ሲጓዙ ወሳኝ የሚባሉ የሰውነት ክፍሎቻቸው ከሚገባው በላይ በሙቀት እንዳይጎዱ ይከላከልላቸዋል። ሌላው የበረሃ አንበሶችን ልዩ የሚያደርጋቸው ያላቸው ጎፈር አጭርና ቀለል ያለ ሲሆን ይህም ሙቀትን በቀላሉ ከሰውነታቸው ለማውጣት ያስችላቸዋል። በሳቫና ውስጥ የሚገኙ የአንበሳ መንጋዎች በአማካይ እስከ 15 የሚደርሱ አባላት ያሏቸው ሲሆን በበረሃ ውስጥ ግን ይሄ የማይታሰብ ነው። አንድ የበረሃ የአንበሳ መንጋ ከ2 እስከ 6 የሚደርሱ አባላት ያሉት ሲሆን በአንዳንድ አጋጣሚዎች ደግሞ አንበሶቹ ያለውን የታዳኞች እጥረት ግምት ውስጥ በማስገባት የምግብ ተጋሪያቸውን ለመቀነስ ሲሉ ብቻቸውን ለመኖር ይመርጣሉ። ሴት የበረሃ አንበሶችም ጭምር የብቸኝነት ሕይወትን ሊመሩ ይችላሉ። ወደ ዘላን ወንድ አንበሶችም ጠጋ በማለት ግንኙነት ከፈጸሙ በኋላ ደቦሎቻቸውን ለብቻቸው ወልደው ከማይመቸው በረሃ ጋር በመታገል ያሳድጋሉ። በናሚብ በረሃ ውስጥ የሚኖሩ ታዳኝ እንስሳት እምብዛም ባለመገኘታቸውና ተበታትነው የሚኖሩ በመሆኑ አንበሶቹ ምግብ ለማግኘት ሰፊ ቦታን ማካለላቸው የግድ ነው። የበረሃ አንበሶች የአደን ስኬታማነታቸውን ለመጨመር የሚያድኑት ጨለማን ተገን አድርገው ሊነጋጋ ሲል ወይም ደንገዝገዝ በሚልበት የቀኑ ማብቂያ ላይ ነው። ጥያቄው ለምን የበረሃ አንበሶች ለአደን እነዚህን ጊዜያት መረጡ የሚለው ነው። አንበሶቹ ለአደን በመረጧቸው ጊዜያት የበረሃው ሙቀት ቀንሶ አካባቢው ቀዝቀዝ ስለሚል በሙቀት ሲቃጠሉ የሚውሉት ታዳኞቻቸው ቅዝቃዜውን በማጣጣም ላይ ስለሆኑ የአደን ወጥመድ ውስጥ መሆናቸውን የማወቅ ዕድላቸው በጣም አነስተኛ ነው። የበረሃ አንበሶችን ከደን ውስጥ አንበሶች የሚለያቸው ሌላው ነገር የሚተኙት ለትንሽ ሰዓት ሲሆን የሚለበልብ ፀሐይ ባለበት የከሰዓቱ ክፍለ ጊዜም ቢሆን አደንን መከወን መቻላቸው ነው። የበረሃ አንበሶች እንደ ኦሪክስና የሜዳ አህያ ካሉ ትላልቅ አጥቢ እንስሳት ጀምሮ እስከ ትናንሾቹ የአይጥ ዝርያዎችና አዕዋፍ ድረስ አድነው ይመገባሉ። ለአንድ የበረሃ አንበሳ በሕይወት መቀጠል ቁልፉ ከሁኔታዎችና ከበረሃው ጋር መላመድ መቻል ነው። የበረሃ አንበሶች በርካታ ችሎታዎች ያሏቸው ቢሆንም ግን የማያቋርጥ በሕይወት ለመቀጠል የሚደረግ ትግል፣ ከሌሎች አዳኝ አውሬዎች ጋር የሚደረጉ ፉክክሮች፣ ከከፍተኛ የበረሃው ወበቅ ጋር የሚደረግ ትንቅንቅና የምግብ እጥረት የዕለት ተዕለት ፈተናዎቻቸው ናቸው። ሴቶቹ የበረሃ አንበሶች የወለዷቸውን ደቦሎች ተንከባክበው ከሞት አደጋ በማትረፍ ካሳደጓቸው በኋላ ድንቅ አዳኞችና ደፋር የመንጋ ጠባቂዎች እንዲሆኑ በማሰልጠን ወሳኝ ሚናን ይጫወታሉ። ይሁን እንጂ በአካባቢው ባለው ከፍተኛ ሙቀትና ወበቅ የተነሳ ተወልደው የሚሞቱት ደቦሎች ቁጥር የትየለሌ ነው። በሕይወት የሚቀጥሉት እጅግ በጣም ጠንካራና የመቋቋም አቅም ያላቸው ደቦሎች ሲሆኑ ዘር የማስቀጠሉን ሥራ ይረከቡታል። በሙቀት በሚነደው የናሚብ በረሃ ውስጥ የሚኖሩትና አይበገሬዎቹ የሚል ስያሜን ያገኙት የአንበሶች መንጋ በየቀኑ በሕይወት ለመቀጠል ከባባድ ፍልሚያዎችን ያደርጋሉ። የአይበገሬዎቹ መንጋ አራት አንበሶችን የያዘ ሲሆን ይህም አንድ ንጉሥ አንበሳና ሶስት ሴቶች አንበሶችን የያዘ ነው። እነዚህ አንበሶች በጽናትና በጥንካሬ አንድ ላይ በዚህ ለመኖር ከባድ በሆነ ቦታ ላይ እንዴት መኖር እንደሚቻል ግሩም ማሳያ ናቸው። በቅርቡ ግን የእነዚህን አንበሶች የበረሃ ውስጥ የኑሮ ፈተና ተመልክቶ እንዳይጠፉና ጉዳት እንዳይደርስባቸው በሚል በአንድ ምልከታ ውስጥ ገብተዋል። የበረሃ አንበሶች ከባድ የሚባሉ ሁኔታዎችን የመላመድ ልዩ የሆነ ክህሎት አላቸው። ተቆጣጣሪዎቹም የእነዚህን አንበሶች እንቅስቃሴና ባህሪ ለመቆጣጠር የሚያስችላቸውን መሳሪያዎች በአንበሶቹ ላይ ይገጥማሉ። በአደን ችሎታቸው በጥብቅ ደን ውስጥ የሚታወቁት ሴቶቹ አንበሶች የእርግዝና ምልክት ማሳየት ይጀምራሉ። አዲስ የቤተሰብ አባል መገኘትም አንበሶቹን ለሚያጠኑት ሰዎች ትልቅ የምስራች ነበር። ነገር ግን ይሄ በረሃ ምሕረት የለሽ ነው። ለየትኛውም ፍጡር ነገሮች ቀላል እንዲሆኑ አድርጎ አያውቅም። የተመራማሪዎቹ ደስታም ብዙ እንዲዘልቅ አላደረገም። ከመንጋው መሃል አንዷ ሴት አንበሳ ባልታወቀ አዳኝ ትገደላለች። ሁኔታውን ገና ያላወቁት ተመራማሪዎቹም አንበሳዋ ላይ የገጠሙት መሳሪያ እንቅስቃሴ መመዝገቡን ሲያቆም አንድ ችግር እንደተፈጠረ በመረዳት ወደ ቦታው ያቀናሉ። በዚያም አንበሳዋ ላይ የተገጠመው መሳሪያ በድንጋዮች መሃል ተሰባብሮ ያገኙታል። ተቆጣጣሪዎቹ መሳሪያ የተሰበረበትን መንገድ እንደተመለከቱ አንበሳዋን የገደሏት ሰዎች እንጂ ሌላ አዳኝ እንዳልሆነ ለማወቅ ብዙም ጊዜ አልወሰደባቸውም። ሕገወጥ አዳኞች ሁሌም ቢሆን የበረሃ አንበሶችን የአደን ኢላማቸው ያደርጋሉ። ለዚህም ዋነኛ ምክንያታቸው ለስራቸው አደገኛ የሆኑት ጉማሬዎች፣ አውራሪሶችና ሌሎች እንደ ጅብና አቦ ሸማኔ ያሉ አዳኞች ቁጥራቸው በጣም ትንሽ እንደውም የሉም በሚባል ደረጃ በመሆናቸው ነው። የአንበሶች ሞት ለመንጋው ብቻ ሳይሆን ጥብቅ ደኑን ለሚጠብቁትም ተስፋን እንዲቆርጡ የሚያደርግ ነገር ነው። መንጋው ውስጥ አንድ አንበሳን በሞት ማጣት የዛ አንበሳ ኃላፊነቶች በሙሉ ወደ ሌሎች የመንጋው አባላት ትከሻ ላይ እንዲወድቅ የሚያደርግ ቢሆንም ሕይወት ግን ሁሌም የራሷን መንገድ ማቅለያ ዘዴ ማግኘቱ አይቀሬ ነው። ከወራት በኋላ ሁለቱ ሴት አንበሶች አምስት ደቦሎች መንጋውን እንዲቀላቀሉ ያደርጋሉ። የናሚብ በረሃ ውስጥ ሕይወትን ሀ ብሎ መጀመር እጅግ ፈታኝና ከባድ የህይወት መንገድ መጀመሪያ መንገድ ነው። የመጀመሪያዎቹ የደቦሎቹ ህይወት መጀመሪያ ቀናት እጅግ ተፈታታኝ ቢሆኑም እናት አንበሶች በልምድና በደመነፍሳቸው በመታገዝ ደቦሎቹ በህይወት እንዲቆዩ የተቻላቸውን ያደርጋሉ። በዚህም በቀኑ ክፍለ ጊዜ ልጆቻቸውን ከቀትሩ ሐሩር ሲጠብቁ፣ ማታ ደግሞ አደን በመውጣት ራሳቸውን በደንብ በመመገብ በቂ የሆነ ወተት ለልጆቻቸው ይሰጣሉ። የምድረ በዳው የማያቋርጥ ንዳድ በደቦሎቹ ላይ ከፍተኛ ጉዳት ያደርስ ጀመር። ከአምስቱ ደቦሎችም ሁለቱ ብቻ የበረሃውን ሙቀት መቋቋም ሲችሉ፣ ሌሎቹ ግን ለሞት እጃቸውን ይሰጣሉ። ሕይወትን በቅጡ ያላጣጠሙት ደቦሎች ሞት በዚህ በረሃ ውስጥ ያለውን የሕይወት ፈታኝነት ግልጽ አድርጎ የሚያሳይ ነበር። አስቸጋሪውን የአየር ጠባይ ለመቋቋም የቻሉት ሁለቱ ደቦሎች በእናቶቻቸው ልዩ እንክብካቤና ጥበቃ እንዲሁም ለበረሃ ሕልውና አስፈላጊ ትምህርቶችን በመማር በሕይወት ለመቆየት ትግል ማድረጋቸውን ቀጠሉ። እያንዳንዱ ቀን የመንጋውን ቀጣይነት ለማረጋገጥ አንድ እርምጃ የቀረበ አዲስ ድል ነው። መንጋው እየገጠመው ያለው ተፈታታኝ ሁናቴ የተጠናከረና አስቸኳይ ጥበቃና እንክብካቤ እንደሚያስፈልግ ማሳያ ነው። ሕገወጥ አደንና አንበሶች ከሰዎች ጋር ያላቸው ትንቅንቅ ልክ እንደ አብዛኛው መንጋ በዚህም መንጋ ላይ የተጋረጠ እጅግ ፈታኝ ችግር ነበር። አዲስ ቀን በተወለደ ቁጥር የአይበገሬዎቹ መንጋ ከአዳዲስ ፈተናዎች ጋር የሚጋፈጡበት አዲስ ምዕራፍ የሚከፈትበት ነው። በናሚብ በረሃ ያለው የምግብ እጥረት የህልውና ሕጎችን የሚወስን ክፉ ገዢ ነው። ለአይበገሬዎቹ መንጋ የታዳኝ እጥረት ወይም የምግብ አቅርቦት መቀነስ ማለት ከሞት ጋር መፋጠጥ ማለት ነው። ቀደም ሲል ግልገሎቻቸውን ለመመገብ በቂ ወተት የነበራቸው አንበሶች አሁን አሳሳቢ ችግር ገጥሟቸዋል። ደቦሎቹ ስጋ መብላት ቢጀምሩም አሁንም ግን ፈሳሽ ያስፈልጋቸዋል። ምክንያቱ ደግሞ ውሃ በማይኖርበት ጊዜ ሰውነታቸው ከሞቃቱ አየር ጋር እንዲላመድ የሚያደርጋቸው የእናታቸው ወተት በመሆኑ ነው። ምግብ የሚሆን ታዳኝ እየቀነሰ ሲመጣ የእናት አንበሳ ወተት አቅርቦትም በዚያው መጠን እየቀነሰ ስለሚመጣ ደቦሎቹን ለመደገፍ የሚያስፈልገው የተመጣጠነ ምግብም በእጅጉ ይቀንሳል። ከተወለዱት ሁለት ደቦሎች መካከል በሕይወት መቀጠል የቻለው ወንዱ ብቻ ነው። ሴቷ ደቦል የበረሃውን ቃጠሎ መቋቋም ባለመቻሏ ለሞት እጇን ትሰጣለች። የደቦሏ ሞት የበረሃውን አረመኔነት ለተቀሩት የመንጋው አባላት የሚያጎላ ክስተት ነበር። አሁን መንጋው የማይናወጥ ጽናት በማሳየት ጥረቱን በሕይወት ወደ ቀረው ወንድ ደቦል ህልውና ላይ አተኩሯል። በታዳኝ መጥፋት ተስፋ የቆረጠው የመንጋው መሪ ሰዎች ወደሚኖሩበት አካባቢ በመቅረብ ምግብ ፍለጋውን ይያያዘዋል። መንጋው ላይ የጸናው ረሃብ ከፊል ዘላን በሆነው የሂምባ ማህበረሰብ የፍየል መንጋ ላይ ጥቃት እንዲሰነዝር ያደርገዋል። ለጎሳው ነዋሪዎች የፍየል ጥቃት ለኑሯቸው ቀጥተኛ ስጋት ነው። በዚህ በረሃ እያንዳንዱ ከብት የወርቅ ያህል በጣም አስፈላጊ ነው። በመሆኑም የጎሳው አባላት ኑሯቸውን ለመጠበቅ ሲሉ የአንበሳውን መንጋ ለማጥፋት እቅድ ነድፈዋል። በእባብ መርዝና በመርዛማ እጽዋት የተመረዘ የወፍ ስጋን እግር ላበዙት አንበሶች እንደ ወጥመድ አድርገው ያዘጋጃሉ። የተራበው ንጉሥ አንበሳም በማግስቱ ምሽት ተመልሶ በመምጣት የተመረዘው የወፎች ስጋ ወጥመድ ውስጥ ወደቀ። እንደ መታደል ግን የመጣው ብቻውን ነውና ለተዘረጋለት ወጥመድ በቀላሉ በመውደቅ ዳግመኛ ወደ መንጋው መመለስ ሳይችል ቀረ። መንጋውም ያለ መሪ ሊቀር ቻለ። የእንስሳት ደህንነት ተቆጣጣሪ ኒጆም አንበሳው ላይ የታሰረው መቆጣጠሪያ መንቀሳቀስ ሲያቆም ምን እንደተፈጠረ ይገነዘባል። እንዳለመታደል ሆኖ በረሃው ለእንስሳትም ሆነ ለሰው ሕልውና ፈታኝ ነውና የመሪው ሞት በሴቶቹና በብቸኛው ደቦል ላይ ጥልቅ ስሜትን ይተዋል። ያለሱ መሪነትና ጥበቃ በመንጋው ውስጥ ያሉት የሁለት ሴት አንበሶችም ሆኑ የደቦሉ ሕይወት በእርግጠኝነት የማይታወቅ የወደፊት ዕጣ ይጠብቃቸዋል። ሐዘኑ ግን ለመንጋው አባላት ብቻ ሳይሆን የአንበሶቹን እንቅስቃሴ ለሚመዘግቡት ተመራማሪዎችም ጭምር ነው። በንጉሱ ሞትም የአይበገሬው መንጋ አባላት አንድ ዓመት ገደማ ወደ ሞላው ደቦልና ሁለት ሴት አንበሶች ቀንሷል። አሁን ምግብ የማግኘትና መንጋውን የመጠበቅ ኃላፊነት ሙሉ በሙሉ በሁለቱ ሴት አንበሶች ላይ ወድቋል። ያለ ወንድ አንበሶች ተጨማሪ ጥንካሬ ይሄ ስራ ቀላል አይደለም። እያንዳንዱ አደን የበለጠ ፈተና ስለሚሆን አንበሶቹ ምግብ ለማግኘት ብዙ ችግሮች ያጋጥሟቸዋል። የበረሃው የማያቋርጥ የታዳኝ እጥረት እያንዳንዱን አደን አደገኛና አስጊ ያደርገዋል። በመሆኑም አካላዊ ድካምና ረሃብ መፈራረቅ ይጀምራሉ። እናም የመንጋው አባላትም ክብደታቸው ሲቀንስ ይስተዋላል። ሆኖም አንበሶች ሁሌም ቁርጠኝነታቸው በቀላሉ አይበገርም። ከበርካታ ያልተሳኩ ሙከራዎችም በኋላ አንበሶቹ መንጋውን ለጥቂት ሳምንታት ሊያቆይ ከሚያስችል ግዙፍ ታዳኝ እንስሳ መካከል አንዱ የሆነውን ኦሪክስን በእይታ ኢላማቸው ውስጥ ያስገባሉ። ይህ ዕድል እንዳያመልጣቸው በመወሰንም ለአደን ይዘጋጃሉ። ሴቶቹ አንበሶች አዝጋሚና ጥንቃቄ በተሞላበትና ሁሉንም ችሎታና ልምዳቸውን በመጠቀም በዝግታ ወደ ታዳኙ ይቀርባሉ። ይህ ወርቃማ ዕድል እንዳያመልጣቸውም ፍጥነታቸውንና ቅልጥፍናቸውን ተጠቅመው አንድ ላይ በመሆን ኦሪክሱን ለመጣል እስከ መጨረሻ ይታገላሉ። አጭር ግን ኃይለኛ በሆነው ፍልሚያ መጨረሻም ኦሪክሱ የመንጋው ቀን መክፈያ ሆነ። ስኬታማው አደን ለመንጋው ጊዜያዊ እፎይታ ያስገኛል። ለአንበሶቹም ጥንካሬን በመሙላት በሕይወት ለመትረፍ የሚያደርጉት ትግል ላይ አዲስ ውል ይሰጣቸዋል። ነገር ግን የበረሃው ፈተና ቀጣይነት ያለው ጦርነትን የሚጠይቅ ነው። እናም አቅማቸው በተደጋጋሚ ይፈተናል። ንጉሳቸውን በአሳዛኝ ሁኔታ በማጣታቸው ሁለቱ ሴቶች ደቦሉን ለመጠበቅና ለመደገፍ ሙሉ ኃላፊነት ስለወደቀባቸው የበለጠ ችሎታ ያላቸው አዳኞችና ደከመኝ ሰለቸኝ የማይሉ ጠባቂዎች ሆነዋል። ምክንያቱም ሁሌም የዘላን አንበሶችና ሌሎች መንጋዎች ስጋት የማያቋርጥ ነው። ሴቶቹም በደቦሉ ላይ ያነጣጠረውን ስጋት የሆነውን የዘላን ወንድ አንበሶች ጥቃት በጥበባቸውና በተሞክሯቸው እየታገዙ ነቅተው ይጠብቃሉ። ደቦላቸውን ለመጠበቅም የሌሎች አንበሶችን ዱካ ሲያገኙ ከአደገኛ መንገዶች እንዲርቅ ያደርጉታል። የበረሃው መልክዓ ምድር ለመንጋው ፈተናም መከላከያ ምሽግም ነው። ጊዜ እያለፈ ሲሄድ ደቦሉ በሁለቱ ሴት አንበሶች እንክብካቤና ቁርጠኛ ጥበቃ ያድጋል። ገና በ2 ዓመቱ ጠንካራና ተስፋ ሰጪ ወጣት አንበሳ መሆኑ እየታየ መጣ። ካሁን በኋላ ደካማና እርዳታ የሚያስፈልገው ሳይሆን ጠንካራና በራሱ የሚተማመን ታላቅ መሪ ለመሆን የሚጣጣርና በየዕለቱ የአደንና የመትረፍ ጥበብን የሚማር አንበሳ ሆነ። በበረሃው ውስጥም የወደፊት የመንጋ ንጉሥ ለመሆን የሚያበቁትን አስፈላጊ እውቀቶች ሁሉ ይቀበላል። ሴቶቹ አንበሶችም የመሪነት ጥንካሬን በእሱ ሲመለከቱ ይበልጥ መጠበቅና ማሰልጠናቸውን ተያያዙ። የዱር ሕይወት ጠባቂዎቹም ደቦሉ ተጨባጭ ውጤቶችን ማሳየቱ እነዚህን ግርማ ሞገስ የተላበሱ አዳኞች ለመጠበቅ የሚያደርጉትን ትግል ለመቀጠል ልዩ ተነሳሽነትን ይፈጥርባቸዋል። የበረሃው አንበሶች የማይበገር ጥንካሬና የማይሰበር መንፈስ በሁሉም ሁኔታዎች ውስጥ ድል ማድረግ እንደሚቻል ማሳያ ነው። የወጣቱ አንበሳ ቁርጠኝነት በጣም ፈታኝ በሆኑ አካባቢዎች ውስጥ እንኳን ሕይወትን ማስቀጠል የሚቻልበትን መንገድ በተመለከተ ሕያው ማረጋገጫ ነው። ውድ ቤተሰቦች፣ ለዛሬ ተረክንላችሁ የአይበገሬው መንጋ የሕይወት ትግልና ውጣ ውረድ እዚህ ላይ አበቃ። በቀጣይ እስክንገናኝ ቸር ቆዩልን።